የቆመን አያይም አሉ። ጉድ እኮ ነው። እና ብሩኬ ምንም አላደረገኝም እያልሽ ነው?
ፉአድ ምንድን ነው የሚያነፋርቅ? ከአብርሽ አትማርም እንዴ? ኧረ
አሁንስ ቀይ መስመር ነው ያለፍሽው። ምን ነው ባለጋችሁ እኮ ጭራሽ አልጋ ላይ እንትን እያደረጋችሁ ልናያችሁ ነው እንደ የፈለጋችሁት? ኧረ እንዲህ እንድል ነው የፈለጋችሁት? አይደለም። ለማንኛውም ማለት ነው እና እኔ ምለው ሀይሚ አደረጋችሁ ወይስ እውነት አላደረጋችሁ? እንዴት ቆይ ወንድ ልጅ ሆኖ በዚህ መልኩ ለብሰሽ በዚህ መልኩ class ውስጥ እየደባበሽ ምናምን እንዴት ተወሽ? በእናትሽ ያው ታውቂያለሽ፣ የወንዶች ነገር አይደለም ተደባብሰው በአይን contact ስለሚያደርግ እንትናቸው ማለት ነው። በቃ ወዲያው ነው ቻርጅ የሚያደርገው እንትናቸው። አዎ ልክ በቃ ሲያይሽ ማለት ነው ከፈለገ አእምሮውን ወዲያው በቃ ሶኬት ላይ ገጥመውና አየር ላይ ነው በቃ እንትኑ የሚነሳው ማለት ነው። እና እንዴት ማለት ፈልጌ ነው፣ ምንም ነገር አልተነካካችሁም ወይ? እውነት እንደተናገርሽው ነው ወይ የተወሽ? ይህን ነገር ማስመርና መጠየቅ እፈልጋለሁ። በተረፈ ማለት ነው በዚህን ያህል አትደፋፈሪ ማለት አላማ ካላችሁና ወደፊት ምናልባት በቤተ ክርስቲያን ስርዓት ልትጋቡ ይችላል፣ ብቻ እቅድ አለን እያላችሁ ነው። ስለዚህ በዚህን ያህል ይሄ prank ቢቆም ባይ ነኝ። ምክንያቱም ዛሬ ከዚህ በፊት ሳመኝ አልሽ፣ አሁን ደግሞ ጭራሽ አልጋ ላይ ይዘሽው መጣሽ። ሶስተኛው በቃ በእርግጠኝነት ይሳሳታል ብዬ ነው የማስበው እና በዚህን ያህል ባትፈታተኝ ደስ ይለኛል። አውቃለሁ prank ነው፣ ህዝብን ለማስተማር ያወራሻቸው ነገሮች፣ አዎ እውነት ነው። በእኛ ስሜት የተነሳ በአዋቂዎች ስሜት የተነሳ ልጆች ሳይፈልጉ ሳይፈለጉ ህፃናቶች እየተፈጠሩ ነው እና ስሜታችንን እንድንቆጥብ ትምህርት እንዲሆንን ነው የሰራሹ። ነገር ግን ዛሬ አመልጠሽ ይሆናል፣ ቀጣይ ግን ምናልባት ችግር ሊፈጠር ይችላል። ስለዚህ አላማ ካላችሁ ባትሰነካከሉና ይህንን አይነት ቪዲዮ መስራት ከፈለሽ ለምሳሌ ልብስሽን እንትን ሳትይ ልብስ የማታ ልብስ ሳትለብሺ አለ አይደለ normal ሽቲ ለብሰሽ ራሱ እሱን ብትነካኪው normal ይፈተናል እኮ እና እስከዚህ ድረስ መሄድ የለብሽም ማለት እፈልጋለሁኝ። በተረፈ በጣም ነው የምወዳችሁ። ተጋብታችሁ እንድትኖሩ እፈልጋለሁ። አንድ ላይ እንድትሆኑ ነው የምላችሁ። ሌላው ደግሞ ፉፉ ለምንድን ነው ይሄን ያህል ራስ ላይ አደጋ የምትፈጥረው? የእውነቴን ነው የምልህ ለቪዲዮም ይሁን የእውነትም ካደረግከው ማለት ነው የምር ትክክል አይደለም። አንደኛ የተናገርነውን የምናጭድበት ሰዓት፣ የዘራነው የምናጭድበት ሰዓት ነው አሁን ማለት ነው። እና ይህን ያህል ሲጀምር ልጅ እኮ በህይወት አለች። ሰው እኮ አጥቦ ራሱ ለአፈር ሰጥቶ ሰላም ሰብር ያደርጋል፣ ትዕግስተኛ ይሆናል። አንተ ደግሞ ልጅህ በህይወት አለች፣ እናቷ ጋር ናት። በፈለግካት ሰዓት ማየት ትችላለህ። የፈለገ ነገር ትደግልህ ልጅ። ሰው እኮ እኛ ልጄን እውነት እኔ ቤተሰብ ጋር ነው ጥያት የመጣሁት ለመለወጥ ማለት ነው። እና እሷ ደግሞ ከእናቷ ጋር ናት። ወንድ ልጅ ነህ፣ ጠንክረህ ሌላ idea ዎችን ይዘህ እናና ስራልን። በቃ ግዴታ ስለተጣላህ ተሰባብረህ መቅረት የለብህም። ገባህ? እሷም ይኸው በራሷ ጠንክራ ሌላ ሌላ ነገሮችን እያወራች ነው። ስለዚህ አታልቅስ። ለምንስ ራስህን ማጥፋት ትፈልጋለህ? ለምንስ ራስህን ታሳምማለህ? በቃ ሌላ idea ዎችን ይዘህ ከጓደኞች አሉ፣ ጓደኞች ሁሉ ታዋቂ ናቸው። ሌላ ስራዎችን ይዘህ ናለን። በዚህን ያህል ራስህን መጉዳት የለብህም። ምክንያቱም ልጅህ በህይወት አለች፣ ባዳ አይደለም የወሰደብህ፣ ከሀገር አልወጣችም፣ ምንም የሆነችው ነገር የለም። ከእናቷ ጋር ነው ያለችው። ልጅህን በፈለክ ሰዓት ማየት ትችላለህ፣ መንከባከብ ማሳደግ ትችላለህ። አውቃለሁ እንደዚህ ባትሆኑና ከፍቅር ጋር ህይወታችሁ ቢቀጥል okay፣ እኔም ደስ ይለኛል። ነገር ግን የማይሆን ከሆነ ደግሞ ወንድ ልጅ ነህ፣ ብዙ ኃላፊነት ይጠበቅብሃል። በዚህን ያህል መታመም የለብህም ነው የምለው። በተረፈ አይዞ፣ እንደዚህ አትጎዳ። አብርሽን እያየህ አይደለ? አብርሽ ልክ እንዳንተ ነው የተጎዳው። ነገር ግን በማልቀስ እናንተን በማለት እንትን አላለም። በቃ ራሱን አጀግኖ ነው ህይወት ይቀጥላል። የሚስተካከል ከሆነ ይስተካከላል፣ ማይስተካከል ከሆነ አይስተካከልም ማለት ነው እና በዚህን ያህል ራስን መጉዳት የለብህም በቃ እና እንደዛ ነው ምለው። ለሰው ደግሞ ክፉ አትመኝ። ክፉ ከተመኘህ አንተ ቆመህ አትሄድም፣ በቆፈርከው ጉድጓድ ነው የምትወድቀው። ስለዚህ ራስን አጠንክረ፣ ጓደኞች ሁሉ ታዋቂ ናቸው፣ አንተም ታዋቂ ነህ። ስራህን ስራ። በቃ ከፍቅር ጋር ብዙ ነገሮችን አሳልፋችኋል፣ ተጎድተሃል፣ ተለያይታችኋል፣ ብዙ ነገር ተፈጥሯል። ነገር ግን ያ ማለት አንተ ተሰናክለህ ትቀራለህ ማለት አይደለም። ህይወት ይቀጥላል።
እንደዛ ነው የምልህ ፍቅርዬ፣ የኔ አበባ፣ የኔ ቸኮሌት፣ የኔ ትንሽዬ ትንሽዬ ማለት ነው። በርቺ፣ ጠንክሪ። እውነት በዚህ ሁኔታ ስላየሽ ደስ ብሎኛል። ፍቅር እንደዚህ እየሆነ ባየውም እሱ ቢያሳዝነኝም አንቺ ደግሞ ሴት ሆነሽ ሁሉንም ነገር ተቋቁመሽ በዚህ ሁኔታ ሳይሽ በጣም ነው ደስ ያለኝ። በተረፈ ፍቅር እንደዚህ አትሆን። እናትህን አጠንክረህ የተሻለ ነገር ለመነጋገር ልጅህን ወደ ራስ ለማቅረብ ሞክር። ማቅረብ ማለት እየሄድክ ለማየት ምናምን የተለያየ ነገር አለ አይደል? እንደዛ ሞክር እንጂ አታለቃቅስብን፣ አታለቃቅስ። ጠንከር በል፣ ጅግን በል። አብርሽ ከአብርሽ ትምህርት ውሰድ ማለት ነው። አዎ ሴቶች እንዲህ ንፍርቅ ስትል ማለት ነው ደስ ነው የሚለን። እየተነፋረቅ ስናይህ ደስ ነው የሚለን። ገባ? ስለዚህ ለማን ብለህ ነው የምታለቅሰው? ልጅ በህይወት አለች። ከፍቅር ጋር ደግሞ የነበራችሁ life ማለት ነው ከባድ ነው። አንደኛ ሃይማኖታችሁ የተለያየ ነው። አንድ ቀን ይሄ እንደሚመጣ አውቃለሁኝ። ወይ እሷን ካላሳመንክ ወይ እሷ አንተን ካላሳመነች ይሄ ነው የሚፈጠረው። ይሄን መጀመሪያ ማመን አለብህ። ገባህ? ስለዚህ ወደፊት መራመድ ነው በቃ። ከእሷ ጋር ተነጋግሮ መፍታት የምችሉት ነገር ካለ መነጋገር በልጃችሁ ዙሪያ። ከዛ ውጭ ግን ይህን ያህል ተሰባብረ ቤተሰብህን audience ኦችህን ማሳሰብ የለብህም ባይ ነኝ። በተረፈ አይዞህ እና ሀይሚና ብሩኬ ግን እንዴት እንዳሳቃችኝ እንዴ! ደበስበስ አታረጊውም እንዴ? ደበስበስ ና እስኪ ወገብህን ልሽህ በቫዝሊን በሎሽን። እውነት አሁን እውነት ብሩክ ምንም አልነካሽም? እስኪ ንገሪን። የእውነት ምንም ካላደረገሽ ብሩኬ ጀግና ነው ማለት ነው። እንዴት አላማ አለኝ። ወንድ ልጅ እኮ እንትኑ ሲነሳ አላማውን ይረሳል ማለት ነው። እና የቆመበት የቆመ አያይም አሉ። ጉድ እኮ ነው።